በዚህ ቪዲዮ እንዴት አድርጋችሁ የያዛችሁትን ፍቅር ጠበቅ አድርጋችሁ አድሳችሁ መኖር እንደምትችሉ ነግራችኋለሁ። መልካም ቆይታ። ለሳቅ ለጨዋታ ለመማር ከመጡ ወደ አሽሩካ ቻናል ዘና ብለው ይግቡ የምላችሁ አሽሩካ ነኝ። እንደምን አላችሁልኝ? ክብሩ ይስፋ አለውላችሁ። ፈታ ፈታ በሉልኝ። ይህ የእሳት ዳር የተሰኘ ፕሮግራሜ። ወደዚህ ቻናል ለመጀመሪያ ጊዜ መጣችሁ subscribe አድርጉኝ። Like ኣችሁ ስለሚያበረታታኝ ያቀረብኩትን ነገር ከወደዳችሁት like ሳታደርጉ እንዳታልፉ፣ ለሌሎች share ማድረግም አትርሱ። መረዳዳት ሀሳብን ከማካፈል ይጀምራል። ፍቅር አያረጅም ሰውነት ቢጃጅም ይለናል ጋሽ ምኒልክ ወስናቸው። ያ ሳይሆን ይቀርና ሳናረጅ ፍቅራችን ቀድሞ ያረጀብን እንኖር ይሆናል። ብጥብጥ፣ ሰላም ማጣት የፍቅራችንን መርከብ አናውጦት ይሆናል። እንዳትርቂው ትወጂዋለሽ፣ እንዳትቀርቢውም እሳት ሆኖ እያቃጠለሽ ይሆናል። እንዳትርቃት ትፈልጋታለህ፣ እንዳትቀርባት ንዝንዝ እያደረገች ይሆናል። እናም ፍቅራችንን ከመዝጋታችን በፊት አንድ እድል አለ። ይህም ፍቅርን ማደስ፣ በአዲስ መንፈስ ድጋሚ ፍቅርን አድሶ አንድ መሆን። ምንሼ ነው ጥልቅ ታድሶ ለኢህአዴግ ብቻ ነው እንደሚሰራው? ሎላሎ ፌስቡከሮች ፍቅርን ለማደስ መወሰንም አንዳንድ ማሻሻያዎችን በፍቅራችሁ ውስጥ በማድረግ ወደፊት እንድትጓዙ ያደርጋችኋል። ታዲያ ፍቅራችንን ለማደስ ማድረግ ካሉብን ነገሮች ስድስቶቹ ምንድን ናቸው? አንደኛ፣ ማወዳደርን ማቆም። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም የምትባለዋ አባባል ፍቅርም ላይ ድብና አድርጋ ትሰራለች። ፍቅራችሁን ከሌላ ጋር እያወዳደራችሁ የፍቅር አጋራችሁን መቆሚያ መቀመጫ አትንሱ። ተጋጭታችሁ በምትወያዩበት ሰዓት እንደ እንትና ለምን አልሆንሽም፣ ለምን እንደ እንትና አልሆንክም ብላችሁ ግጭታችሁ ላይ ቤንዚን አታርከፍክፉ። በአብዛኛው እንደ እንትና ለምን አልሆንክም የምትሉትን ሰው ከእንትና ታንሳለ እንዳላችሁት ነው የሚረዳው። ይህ ደግሞ አደጋ ነው። በተለይ ከባላንጣዎቹ ከባላንጣዎቿ የምታወዳደሪው የምታወዳደራት ከሆነ ደግሞ መዘዙ የባሰ ነው። በአጠቃላይ የስነ ልቦና ባለሙያዎች በማንኛውም ጉዳይ ላይ ራስን ከሌላ ጋር ማወዳደር መልካም እንዳልሆነ ይናገራሉ። የምትወዳትን ልጅ ቁንጅና ከሌላኛዋ ጋር እያወዳደርክ ወይኔ ፍቅረኛዬ እንደ እንትና ቆንጆ ብትሆን የምትል ከሆነ በአንድ ልብ ለመርጋት ትፈተናለህ። ስለዚህ ማድነቅ ቢኖርም እያወዳደሩ የሌላን ሰው ችሎታ፣ ውበት፣ ጸባይ ካላመጣ ካላመጣሽ መባባል የፍቅር ጠንቅ ነውና ለመታደስ ማወዳደርን ማቆም አስፈላጊ ነው። ሁለተኛ፣ አዲስ አቀራረብ ተለማመዱ። ፍቅረኛችሁን የምትጠሩበት ቅጽል ስም አላችሁ? ከሌላችሁ ለምን አሪፍ ቅጽል ስም አታወጡ? ፍቅረኛችሁን የምትጠሩት ምን እያላችሁ ነው? ገና ስልካችሁን ስታነሱ ምን አይነት ቃላት ነው የምትጠቀሙት? አንቺ በቃ ጠገብሽ አይደል ስልክ እንኳን አታነሽም ነው የምትሉት ወይስ baby ዬ ምን ሆነሽብኝ ነው ስልክሽን ማታነሺው? ሁለቱም አንድ ነገር ነው የሚገልጹት፣ ስልኳን ለምን እንዳላነሳች። የትኛው አገላለጽ አሪፍ ይመስላችኋል? Baby ዬ ምን ሆነሽብኝ ነው ስልክ ማታነሺው የሚለው romantic ነው። ለእሷ እንደምታስብላት የሚገልጽ ነው። ከስልኩ መነሳት የእሷ ደህንነት እንደሚያሳስብ የምትነግርበት ነው። ይህ ነው አዲስ አቀራረብ የምላችሁ። አንዳንድ መጥፎ ልምድና የማይረባ ኩራት ልባችን ላይ ተወትፎ መልካም ቃላትን ማውጣት ይከብደናል። ነገር ግን ይህች የፍቅር አጋሬ የምትላት ነች። ቃላት ደግሞ አይከፈልበትም። ከልብሽ የሚተራመሰውን ፍቅር በቃላት ብትገልጭለት ጉዳቱ ምንድን ነው? ያው መጠንቀቅ ያለብን ሽንገላ እንዳይሆን mood እንዳይሆንብን ነው። ማርዬ ማርዬማ ሁሉም ይላል። በዚያች ቃል ውስጥ የታፈነች ፍቅር ትጨመርበት። ሶስተኛ፣ ወቀሳና ጭቅጭቅ ማቆም። አብዛኛው ሰው አጥፍቻለሁ ለማለት አፉ ይተሳሰርበታል። ምንሼ ነው? እንዲያውም የራሱን ጥፋት ወደ ሌላ ሰው ይጠመጥማል። ፍቅሩን ማደስ የሚፈልገው ሰው ራሱን መመልከት አለበት። ጥፋቱን መቀበል ይገባዋል። አጥቂውን ወቀሳን አስወጥቶ በአዲስ ተጫዋች መወቃቀስ፣ እኔ እብስ አንቺ ትብስ የመባባል ልምድ ያለውን የመሃል ተጫዋች ማስገባት አሪፍ ነገር ነው። ሁሌም እንደምለው ጭቅጭቅ የፍቅር ጠንቅ ነው። በተለይ ወንዶችን ከፍቅር ሕይወት ብን የሚያደርጋቸው ነገር እምዬ ጭቅጭቅ ናት። መወቃቀስ ሲርቅም ጭቅጭቅም የመራቅ እድል አለው። አራተኛ፣ አዲስ ነገር ተማሩ፣ ለመለወጥም ዝግጁ ሁኑ። ለምሳሌ ያለያያችሁ የወሲብ ወይም የሴክስ ጉዳይ ከሆነ ተወያዩበት፣ ተነጋገሩበት፣ ችግሩን እወቁ። ያንን ችግር ለመፍታትም ተማሩ። እኔ በበኩሌ ሰው በወሲብ ምክንያት መለያየት አለበት ብዬ አላምንም። ምክንያቱም አብዛኛው ችግር በመነጋገር ወደ ባለሙያ ቀርቦ በመወያየት የሚስተካከል ነውና። የዩቲዩብ ተከታታይ ያካፈለኝን አንድ ምሳሌ ላንሳ። በወሲብ ወቅት ሁሌም ጀርባውን የምትሰጠውና በእናትህ ቶሎ ጨርሰ ውረድልኝ የምትለው አይነት ሴት ነበረች። እሱም ግራ ይጋባ ነበር። አይኗን እየተመለከተ ከፍቅሯ ወላፈን መካፈል ሽቶ የነበረ ቢሆንም አልሆነለትም። ችግሩ ግን ያለው እርሱ ጋር ነበር። እሷ እንደዛ ትል የነበረው በጣም አስቸጋሪ የአፍ ጠረን ስለነበረው ነው። ስለዚህ ጀርባዋን መስጠትን መፍትሄዋ አደረገች። ደፈር ብላ እንዳትነግረው ፈራችው፣ እንዳትርቀው ትወደዋለች። ስለሆነም ይህን ችግር አለመነጋገራቸው የሁለቱንም ደስታ ነጥቆ ቆይቷል። ዘግይቶም ቢሆን ሲደረስበት በሕክምና ፈተውታል። የእኔንም ቻናል በመከታተል ችግራችሁን የምትፈቱበት እውቀት እየተዝናናችሁ መሸመት ትችላላችሁ። አምስተኛ፣ አንድ የሚያደርጋችሁን ካጋጫችሁ ነገር መለየት። መቼስ አንድ ላይ የሆናችሁት አንድ የሚያደርጋችሁ ነገር ስላለ ነው። ብዙዎቻችን በግጭታችን ወቅት ጠንካራና መልካም ነገራችንን እንረሳለን። ስላለያየን ነገር ብቻ በማውራት የንትርክ ነጠላ ዜማ በነፃ እንለቃለን። ይህ እንዳይሆንም በተቻላችሁ መጠን ያለያያችሁን ጉዳይ አንድ ከሚያደርጋችሁ ነገር ጎን ለጎን ጻፉት። በዚያ መሰረት ጠንካራ ጎናችሁን አጠናክራችሁ ትቀጥላላችሁ። ያለያያችሁን ነገርም ተወያዩበት። ጥቅሜ ተነካ የሚልም ለአንድ ፍቅራችሁ ሲል አንዱ ቢተው መልካም ነው ብዬ አስባለሁ። አንዳንዴ ሁሉንም ነገር በአንዴ መጣል ከባድ ነው። ለምሳሌ የፍቅር አጋርሽ በስካር፣ በጫት፣ በሲጋራ ሱስ ተይዞ ለመለያየት ምክንያት ሆኖሽ፣ ነገር ግን ተነጋግራችሁ ለማቆም ወይም ለመቀነስ ቢስማማ በአንዴ መተው አስቸጋሪ ስለሚሆን መታገስ አስፈላጊ ይሆናል። እንዲና እንዲህ ነው ነገሩ። ስድስተኛ፣ የይቅርታ ልብን አንግሱ። ከሰው ስህተት ከብረት ዝገት አይጠፋም ይላሉ አያቶቻችን። ሰው የመሳሳት እድሉ መቀነስ እንጂ የሰውን የመሳሳት ጸባይ መቀየር አይቻልም። ሰው ይሳሳታል፣ ፍጹም አይደለም። ነገር ግን ሰው ይቅርታ ጠያቂ ይቅርታ ተቀባይም ነው። ተጎድቻለሁ ግን ይቅር እልሃለሁ፣ ጎድተሽኛል ግን ይቅር እልሻለሁ መባባል ፍቅራችሁን በአዲስ ኃይል ይሞላዋል። ወደ ትፋቱ የሚመለስ ውሻ ነው ይላል ታላቁ መጽሐፍ። ስለሆነም ይቅርታ የጠየቅንበትን ነገር ድጋሚ አንመለስበት። እዚህ ላይ መረሳት የሌለበት ከይቅርታ በኋላ የኋላ ታሪክን እያነሱ እየመዘዙ መነታረክ እንደማይገባ ነው።
አንተ አልነበርክም እንዴ ከስንቱ ጋር ስትልከሰከስ የተያዝከው ልክስክስ?
አሃ፣ ይሄማ እንዴት ይሆናል? ይቅርታ ማለት ያን የተደረገውን ነገር ላለማስታወስ ጭምር ጥሎ ማለፍ ነውና። ፍቅረኛሞች ፍቅራቸውን ለማደስ ምን ማድረግ አለባቸው ትላላችሁ? እስቲ ልምድ ያላችሁም ልምዳችሁን comment comment አድርጉ። የእናንተው አሽሩካ ነበርኩ። ድልት ምችት ያለ ፍቅር ይልቀቅብን ይልቀቅባችሁ። የይቅርታ ልብ ለሁላችን።